በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ለወገኖቹ ድህነትን ያደረገ አምላከ እስራኤል የአብርሃም የይስሐቅ የያዕቆብ ጌታ አምላካችን መድኃኒታችን ጌታችን ከምድር እስከ አርያም ድረስ የከበረ የተመሰገነ ይሁንልን። የአሸናፊ የእግዚአብሔር እናት የመለኮት አዳራሽ መንፈሳዊት ከተማ ወላዲተ አምላክ ድንግል ማርያም ከቅዱስ መስቀሉ ጋራ ክብርና ምስጋና ይድረሳት። ምእመናንና ምእመናት ሁላችሁም ኦርቶዶክሳውያን ወኦርቶዶክሳውያት እንደምን ሰነበታችሁ? እንደምን አላችሁ? እንኳን ለብርሃነ መስቀሉ አደረሳችሁ። አሜን። ቸር አምላካችን ቅዱስ እግዚአብሔር የዘመናትና የዓለማት ባለቤት በድጋሜ ሕያው ስሙ የከበረ የተመሰገነ ይሁንልን። ዛሬ ነገ ከነገ በኋላ የምናከብረውን በዓለ መስቀልን አስመልክቶ ለምእመናን ተደራሽ የሚሆን ትምህርትንና በመስቀል ዙሪያ የሚነሱ ጥያቄዎችን ለሚያምኑ ኦርቶዶክሳውያን እንዲሁም ደግሞ እንደገና በኦርቶዶክስ ተዋሕዶ ቤተክርስቲያን ዙሪያ በመስቀል ላይ ጥያቄ ለሚያነሱ ሰዎች ጥያቄዎችን እግዚአብሔር እንደፈቀደ ከትምህርት ጋራ በመመለስ በመማማር እንቆያለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይም በሌሎች የመስቀልን ክብር አምነው የተቀበሉ ክርስቲያኖች የመስቀልን በዓል እንደሚያከብሩት ሁሉ የኢትዮጵያ ቤተክርስቲያንም በዓለ መስቀልን ታከብራለች። በተለይም መስከረም 17 ከመስከረም 16 ጀምራ እስከ መስከረም 21 ድረስ በልዩ ሁኔታ መስከረም 10ም እንደዚሁ መስቀል ወደ ኢትዮጵያ የገባበትን ምክንያት በማድረግ መስከረም 16 ደግሞ ደመራን አስመልክታ እንደዚሁ ታከብራለች። መስከረም 17 ደግሞ ቅዳሴ ቤቱን በማዘከር እንዲሁ ታከብራለች። መስከረም 21ም ዕፀ መስቀሉ እና ከመስቀሉ ጋራ ወደ ኢትዮጵያ የገቡ ነዋያት በግሸን ደብረ ከርቤ ያረፉበት ዕለት ስለሆነ በመስከረም ሰፋ አድርጋ በዓለ መስቀልን ታስበዋለች። መጋቢት 10ም የሚከበረው የመስቀሉ መገኘት እንዳለ ሆኖ ማለት ነው። ይሄ በእነዚህ ዕለታት በዓለ መስቀልን በግሩም ሁኔታ በአደባባይ ወጥታ መስከረም 16 እና 17 ታከብራለች። የመስቀሉ ነገር በቤተ ክርስቲያን ትምህርት ከዓለመ መላእክት እስከ ቀራንዮ ድረስ በልዩ ምስጢር የተነገረ ነው። በዓለ መስቀልን ስናከብር መስቀል ከክርስቶስ የተለየ አይደለም። መስቀልን ስናከብር እኛ ከክርስቶስ ክርስቶስን የማያሳይ መስቀል ወይም ደግሞ እንደገና ክርስቶስ የማይታይበት መስቀል የለንም። መስቀልን ስናከብር ክርስቶስን ማክበራችን ነው። ምክንያቱም መስቀል ክርስቶስ የሚታይበትና ክርስቶስ የሚገለጥበት ስለሆነ ሰው ፊቱን በመስታወት እንዲመለከት ሁሉ መስቀል ደግሞ እንደገና ክርስቶስን የምናይበት መስታወታችን ነው። እኛ መስቀልን ስናከብር የሰው ሐሳቡ አስቀድሞ መስቀለኛ የሆነ እንጨት ላይ፣ እጽ ላይ፣ መስቀለኛ የሆነ ብረት ላይ፣ መስቀለኛ የሆነ ወርቅ ላይ፣ መስቀለኛ የሆነ እጽ ላይ ከዚህ ላይ ብቻ መገደብ የለበትም። በምናየው በተመሳቀለው እጽ፣ በተመሳቀለው ብረት፣ በተመሳቀለው ወርቅ የእንቁ መስቀልም እንኳ ቢሆን እያንዳንዱ ሁሉም ክርስቶስን የሚገልጡና ክርስቶስን የሚያስጎበኙ ክርስቶስን የምንመለከትባቸው ናቸው። ከምናየው መስቀል ማዶ የማናየው የክርስቶስ ክብር አለ። ከምንዳስሰው ዕፀ መስቀል፣ ከምንዳስሰው የወርቅ መስቀል ውስጥ የማይታየው የክርስቶስ መከራና ለኛ የተሰጠው የመስቀሉ ክብር በዚያ ውስጥ አለ። ስለዚህ መስቀልን ስናከብር ክርስቶስን ማክበራችን፣ ክርስቶስን ማሳየታችን፣ ክርስቶስን መግለጣችን መከራ ክርስቶስንም ማስጎብኘታችን ነው። ምክንያቱም መስቀል ላይ የክርስቶስ መከራዎች አሉ። ስለዚህ መስቀልን ስናከብር እኛ ኦርቶዶክሳውያን ከክርስቶስ ለይተን ማክበራችን እንዳላይደለም ሁሉም ሊረዳው ይገባል። ይህንን በመጻሕፍት በሰፊው እናየዋለን። አሁን መስቀል በቤተ ክርስቲያናችን በሊቃውንት ገለጣ ቀደም ሲልም ደግሞ በብሉይ ኪዳን በነቢያት ትንቢት የነበረ ብዙ ትንቢት የተነገረለት ብዙ ምሳሌ የተመሰለለት ነው መስቀል ማለት። ቅዱስ ያሬድ መስቀል በትንቢት የመጣ እንደሆነ ሲገልጥ መስቀል ዕፀ ተነብዮ ይለዋል። የትንቢት ዕፅ በማለት ይገልጠዋል። ስለዚህ እመቤታችን አባ ጽጌ ድንግል ማይረረ ትንቢት እንግዳ የትንቢት አዝመራ ይላታል። የትንቢት አዝመራ ማለት አዝመራ ብዙ ነው እንደምታውቁት ሁሉ። ስለ እመቤታችን ደግሞ የተነገሩ ብዙ ትንቢቶች አሉ፣ ብዙ ምሳሌዎች አሉ። በተመሳሳይ ለመስቀልም ብዙ ትንቢት ከተነገረለት በኋላ የመጣ ነው። መስቀል ድንገት የተገኘ ድንገት የመጣ አይደለም። ከዓለመ መላእክት እስከ ዘመነ አበው፣ ከዘመነ አበው እስከ ዘመነ ሙሴ፣ ከዘመነ ሙሴ ደግሞ እንደገና እስከ ዳዊት፣ ከዚያም አበይት ነገሥት፣ አበይት ነቢያት፣ ደቂቅ ነቢያት ስለ መስቀሉ ብዙ ትንቢት ተናግረዋል፣ በመጻሕፍቶቻቸውም ጽፈዋል። ይህ ሁሉ ከተነገረ በኋላ ነው መስቀል የመጣ። መስቀል መልዕልተ ኩሉ ነገር ይለዋል ቅዱስ ያሬድ። ከነገር ሁሉ በላይ የሆነ የነገር ሁሉ በላይ ፍጻሜ ነው ይለዋል። መስቀል የድንቅ ነገር ሁሉ በላይ የክብር ሁሉ ፍጻሜ የነገር ሁሉ በላይ ነው። ዕፀ መስቀልን የክርስቶስን ዕፀ መስቀልን ስናስብ መከራ መስቀልንም አብረን እናስባለን። ይህ ማለት ምን ማለት ነው? ክርስቶስ የተሰቀለበት ዕፀ መስቀል አለ፣ የተወጋበት ጦር አለ፣ የተቸነከረባቸው ችንካሮች አሉ። በአጠቃላይ መከራውን የተቀበለባቸው ብዙ ነዋያት አሉ። በእነዚህ ውስጥ ክርስቶስ ይታሰባል። በእነዚህ ውስጥ የክርስቶስ መከራ ሁሉ ይታሰባል፣ ይዳሰሳል። ቅዱስ ያሬድ በድጓው ላይ የገለጠውን አንድ ሁለት ሶስት ልበልና ነቢያት ምን አሉ ወደሚለው እንሄዳለን። ለምሳሌ ቅዱስ ያሬድ መስቀል በጣታችን በእጆቻችን በመላ ሕዋሳችን የምንገልጠው መሳሪያ እንደሆነ ሲገልጥ መስቀል በእድ ወአጻብዕ፣ መስቀል ወበእንግዳ ወበዘባን፣ መስቀል በጣታችን ላይ፣ መስቀል በእጆቻችን ላይ፣ መስቀል በእንግዳ በደረት ላይ፣ መስቀል ወበዘባን በጀርባ ላይ፣ መስቀል በፍጽ ወበመዝራዕት በግንባራችን በክንዳችን የምንገልጠው ነው በማለት ይናገራል። መስቀል በምን መስቀልከ ብሎ ነው የሚገልጠው። በእንግዳ በደረታችን፣ በትከሻችን፣ በጣታችን፣ በእጃችን የምንገልጠው የምንሸከመው ነው። እንዘንጸውር ዘንተ መስቀለ፣ ይህንን መስቀል ተሸክመን ክርስቶስን እንገልጣለን። በምናችን፣ በጣታችን፣ በእጃችን፣ በደረታችንና በትከሻችን። ይሄ ቅዱስ ያሬድ ድጓው ዘመስቀል ላይ የገለጠው ነው። ስለዚህ መስቀልን በእነዚህ ሕዋሳትና የሚታየውን መስቀል ምልክቱን፣ አርማውን በሰውነታችን እንዲህ የምንገልጠው ሲሆን መከራውን ደግሞ እንደገና መከራ በመቀበል እንገልጠዋለን ማለት ነው። ቅዱስ ያሬድ ይህንን መከራ መስቀል እንዲህ አድርጎ የገለጠውን ይህ መስቀል እንደ እንግዳ ደራሽ እንደ ውሃ ፈሳሽ እንዳለ አይደለ ደግሞ እንደገና እናታችን ንግሥት እሌኒ መልአኩን በጠየቀችው ጥያቄ ከጥንት የመጣ እንደሆነ ሲያስረዳ እሌኒ መልአኩን እንዲህ አለችው። ምን አለችው? የመስቀሉን ነገር ንገረኝ እስቲ አለችው። ስትለው አይ የመስቀል እጹብ ነገሩ በእንተ መስቀሉ፣ ስለ መስቀሉ የተነገረው ነገር እጹብ ድንቅ ነው አላት። እንዘ ሀሎ ወልድ ውስተ ሕፅነ አቡሁ ንሕነ ማኅበረ መላእክት ወጠነ ተናግሮ፣ ገና ወልድ መጥቶ ሥጋ ሳይለብስ በአብ ዕሪና ሳለ እኛ የመላእክት ማኅበር የመስቀሉን ነገር መናገር ጀምረን ነበረ ይላል። ይሄ ማለት ገና ወልድ ሥጋ ሳይለብስ በአብ ዕሪና ሳለ ወደዚህ ዓለም ሳይመጣ በሥጋ ሳይወሰን በሥጋ ማርያም ሳይገለጥ በአብሪና ሳለ መስቀል በዓለመ መላእክት ነበረ፣ በዓለመ መላእክት ይሰበክ ነበረ ነው። ስለዚህ ወደ ኋላ ይሄዳል የመስቀል ታሪክ ማለት ነው። ከቀራንዮ ማዶ አለው ታሪክ፣ ከቀራንዮ ማዶ በነቢያት በመላእክት። ነቢያትን ስንመለከት ይህ በትረ መስቀል የሚለውን ነቢየ እግዚአብሔር ቅዱስ ዳዊት መዝሙር 109 ላይ በትረ ኃይል ይፌኑ ለከ እግዚአብሔርም ጽዮን፣ እግዚአብሔር ከጽዮን የኃይል በትርን ይልክልሃል ይላል። እግዚአብሔር ከጽዮን የኃይል በትርን ይልክልሃል። ለምን ይልክልሃል? ወትኩየንን በማእከለ በዓልከ፣ እንዲህም አድርገህ በበዓላቱ ሁሉ ላይ ትፈርዳለህ፣ ትገዛለህ ይላል። ከጽዮን በትር ይልክልሃል። ምን ለማድረግ? በበዓላት መካከል ትፈርዳለህ። ምን ማለቱ ነው? ነቢየ እግዚአብሔር ከጽዮን በትር ይልክልሃል የተባለ ጽዮን የተባለች ሰማያዊት ኢየሩሳሌም ናት። አባ ጊዮርጊስ ዘጋስጫ ይህንን ተርጉሞታል። በትርን ከጽዮን ይልክልሃል ያለው በትረ መስቀልን ነው ብሏል። ጽዮን የተባለች ኢየሩሳሌም ሰማያዊት ናት። በበዓላት መካከል ትፈርዳለህ ማለት ደግሞ እንደገና በአጋንንት በመናፍቃን በአይሁድ ላይ በዚያ በተላከው መስቀል ላይ ሆነ ትፈርዳለህ ማለቱ ነው ብሎ ተርጉሞታል። እንደውም ወደኋላ ጌታ ጌታዬን እንዲህ አለው፣ ጠላቶችን ከእግር በታች እስካስገዛልህ ድረስ ነው ያለው። ከእግር በታች። ስለዚህ ይሄ የመስቀሉ ምስጢር ነው ማለት ነው። ጠላቶችን ከእግር በታች በእግር ጭብጥ፣ በእጅ ጭብጥ፣ በእግርህ እርግጥ አድርጌ እስከማስገዛልህ ድረስ በቀኜ ተቀመጥ ጌታ ጌታዬን አለው። በእሪና ኑር ሲለው ነው፣ በክብር ሲለው ነው። ከዚያ በኋላ ምን አለ? ከጽዮን በትርን ይልክልሃል ትፈርዳለህም። ስለዚህ የመስቀሉ ነገር ከጽዮን የተላከ ከሰማይ የተላከ በማለት ተገልጧል። መስቀል ከሰማይ ወርዷል እንዴ? ታዲያ ለምንድን ነው ከጽዮን የተላከ ያለው? አሁን የኃይል በትር ይልክልሃል ለወልድ የተነገረ እንደሆነ ጌታ ጌታዬን በማለት ነግሮታል፣ ተናግሯል። ከጽዮን በትር የተላከለት ሌላ ማን ሊሆን ይችላል? ማን ሊሆን ይችላል? የተላከውስ በትር ምን ሊሆን ይችላል? ከጽዮን የተላከ በትር የተባለ ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ይሄ በትር በትረ መስቀል ነው ብሎ ነው የገለጠው። ፍርዱ ደግሞ ክርስቶስ በመስቀል ላይ ሆኖ በአጋንንት ላይ የፈረደው ፍርድ ነው። ያንን ነው። ስለዚህ አስቀድሞ በነቢያት በትረ መስቀል ተነግሯል። መስቀል በትር ነው። በትር ምርኩዝ እንደሚሆን ሁሉ መስቀልን ደግሞ ታላቁ ሊቅ ቅዱስ ያሬድ ምርጉዝ ሃንካሳን ይለዋል። ለሃንካሳዎች ምርኩዛቸው ነው። መርህ ለእውራን፣ ለእውራን ደግሞ እንደገና መሪያቸው ነው ይላል። ስለዚህ መስቀል ምንድን ነው ከተባለ ለሃንካሳዎች ምርኩዝ ነው። ለታወሩ ደግሞ እንደገና በዘመነ ኦሪት በጨለማ ውስጥ ለነበሩት በዚያ ውስጥ ለነበሩ መሪያቸው ነው በማለት ይገልጠዋል። ስለዚህ መስቀል ዛሬ መሪ ነው፣ ዛሬ ምርኩዝ ነው። መስቀል በኃጢአት ላነከሱ ሰዎች፣ ኃጢአት ሽባ ላደረጋቸው ሰዎች መስቀል ምርኩዝ ነው። ማየት ለማይችሉ ደግሞ እንደገና አይነ ልቡናቸውም አይነ ስጋቸውም ለታወረባቸው ሰዎች መስቀል ይመራል፣ መሪ ነው። ስለዚህ መስቀልን አስቀድመው ነቢያት እንዲህ አድርገው ገልጠውታል። ነቢየ እግዚአብሔር ዳዊት ብቻ አይደለም ዕፀ መስቀልን በተመለከተ የተናገረ፣ ነቢየ እግዚአብሔር ኤርምያስ ደግሞ እንዲህ ብሏል። በትንቢተ ኤርምያስ ምዕራፍ 1 ቁጥር 11 ላይ ኤርምያስ ራእይ ይመለከታል። እግዚአብሔርም ኤርምያስን ይጠይቀዋል። ኤርምያስ ሆይ ምን ታያለህ ይለዋል። ከሰሜን በኩል እሳት ይነዳል ይላል። ኤርምያስ ሆይ ምን ታያለህ ይለዋል። ቀስታ መከርካ እሬኢ፣ የሎሚ በትር ይታየኛል አለው። የምን በትር? የሎሚ በትር። ነቢዩና ነቢዩ ምስጢር ለምስጢር ተገናኙ። አሁን ኤርምያስ የሎሚ በትር ይታየኛል አለ። ሰናየ ትሬኢ አለው። እግዚአብሔር ደግሞ ምን አለው? ኤርምያስ ሆይ መልካም ታያለህ፣ እስመ እተጋሃን፣ እኔ ይህን ለማድረግ እተጋለሁና። ኤርምያስ ምን ታያለህ ተባለ። የሎሚ በትር አያለሁ አለ። መልካም ታያለህ። ስለዚህ ይህንን የሎሚውን በትር ማየት መልካም ነበረ። የመስቀል መልካምነት አስቀድሞ በትንቢት አያለው ሲለው እግዚአብሔር ምን አለው? ሰናየ ትሬኢ፣ መልካም አይተሃል። እኔ ደግሞ ይህንን ለማድረግ እተጋለሁ። አንተ በራእይ ያየኸውን ይሄን የሎሚውን በትር ምስጢር ነው።
የሎሚውን በትር ምስጢር እፈጽም ዘንድ ለመፈጸም እተጋለሁኝ። ማን ነው እንዲህ የሚል? እግዚአብሔር። አንተ ያየውን ይህን ምስጢር እኔ በመስቀል ላይ ተሰቅዬ ለመፈጸም እተጋለሁኝ ብሎ ሲናገር አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢር ላይ ይህንን ምን ብሎ ተረጎሙ? ኤርምያስ የሎሚ በትር ያለው ነው ያለ። ያ የሎሚ በትር ብዙ ትርጓሜ ቢኖረውም እንኳን ፍጻሜውና ምስጢሩ ግን ለማን ነው ሲባል አባ ጊዮርጊስ ምንትኑ ቀስታ መከርካ ዘእንበለ ዕፀ መስቀሉ ለክርስቶስ አለው፣ ተረጎመው። ያ ኤርምያስ ያየው የተመለከተው የሎሚ በትር ምን ሊሆን ይችላል? ሌላ ምን ሊሆን ይችላል? የክርስቶስ መስቀሉ ቢሆን ነው እንጂ፣ የክርስቶስ ዕፀ መስቀሉ ነው እንጂ ከክርስቶስ ዕፀ መስቀል በስተቀር ሌላ ምን ሊሆን ይችላል አለ። ስለዚህ ኤርምያስ ይህንን ዕፀ መስቀል አስቀድሞ በትንቢት መነጽር የሎሚ በትር ይታየኛል አለ። ሎሚ እንደምታውቁት ለትጋት ምልክት ነው። መነኮሳት በመቁጠሪያቸው፣ ካህናት በመስቀላቸው ለትጋት አብነት አርአያ የሚሆን ስለሆነ ይህንን የሎሚ እንጨት የሎሚ በትር ይይዙታል። ኤርምያስም ይህንን ዕፀ መስቀል በሎሚ አራያ ነው አስቀድሞ የተመለከተው። በሎሚ እንጨት በሎሚ በትር አራያ አስቀድሞ ተመልክቶት ነበረ። በኤርምያስ ብቻ የሚያበቃ አይደለም። ነቢየ እግዚአብሔር ዕንባቆም ስለ ዕፀ መስቀል ምን አለ? ነቢየ እግዚአብሔር ዕንባቆም ስለ ዕፀ መስቀል ምን አለ? በትንቢተ ዕንባቆም ምዕራፍ 3 ላይ ምዕራፍ 3 ቁጥር 1 ጀምረን ስንመለከት፣ ዕንባቆም ቁጥር 1 ጀምረን ስናየው አቤቱ ጌታ ሆይ ድምፅህን ሰማሁ ይላል፣ ስራህንም አየሁ። ድምፅህን ሰማሁ ስራህንም አደነቅኩኝ። በማእከለ ክልኤ እንስሳ ርኢኩከ፣ በሁለት እንስሳት መካከል አየሁ። ዘመኑ ሲደርስ ጊዜው ሲቀርብ አውቅሃለሁ ይላል። ዘመኑ ሲደርስ ጊዜው ሲቀርብ አውቅሃለሁ። ማን ነው እንዲህ የሚለው? ዕንባቆም። ማንን ነው አየሁህ ስራህንም አደነቅኩ የሚለው? ክርስቶስን ነው። በሁለት እንስሳ መካከል ተመለከትኩህ፣ ጊዜው ሲደርስ ወቅቱ ሲቀርብ ግን አውቅሃለሁኝ። ሁለት እንስሳ ለምን አለ? አሁን ሁለት እንስሳ የተባለው ልዩ ምስጢር አለው። በጣም ብዙ ምስጢር ነው ያለው። በሁለት እንስሳ መካከል አየሁ ማለቱ በላምና በአህያ መካከል አየሁህ ነው። ቤተልሔም ላይ ዋስተማወቅ ወስትንፋስ አድጎ ላይ የሚላል ላምና አህያ ክርስቶስን በእስትንፋሳቸው አሟሙቀውታል። በሁለት እንስሳ መካከል አየሁ ማለቱ በአህያና በላም መካከል በቤተልሔም ተወልደህ በጨርቅ ተጠቅለህ በግዕዝ ሕፃናት ስታለቅስ አየሁ ሰማሁ ማለቱ ነው። ሁለት እንስሳ እነዚህ ናቸው። በሁለተኛ ትርጓሜው በሁለት እንስሳ መካከል አየሁህ ማለቱ በፈያታዊ ዘየማንና በፈያታዊ ዘጸጋም መካከል ተሰቅለህ አየሁ ማለቱ ነው። በሁለት እንስሳ መካከል አየሁ ማለት ሶስተኛው ትርጓሜ በዮሴፍና በኒቆዲሞስ መካከል አየሁህ። ዮሴፍና ኒቆዲሞስ ሲገንዙ በሁለቱ መካከል አየሁ ማለቱ ነው። አንድም በሁለት እንስሳ መካከል አየሁህ ማለት በኃጥአንና በጻድቃን መካከል በበጎችና በፍየሎች መካከል ለፍርድ መጥተህ ስትፈርድ አየሁ ማለቱ ነው። ይሄ ሰፊ ምስጢር ያለው ነው። አሁን የምንፈልገው በሁለት እንስሳ መካከል አየሁ ያለው ግን ማንና ማን? ፈያታዊ ዘየማንና ፈያታዊ ዘጸጋም ናቸው። በሁለቱ መካከል ተሰቅለህ አየሁ ነው። ስለዚህ ክርስቶስን ነቢየ እግዚአብሔር ዕንባቆም መስቀል ላይ ያየው ነበር። አያችሁ፣ ቀራንዮ ላይ ቤተልሔም ላይ ያየዋል፣ ቀራንዮ ላይ ያየዋል፣ ሲገነዝ ያየዋል፣ ወደ መቃብር ሲወርድ ያየዋል፣ ለፍርድ መጥቶ ሲፈርድ ያየዋል። ነቢያት ክርስቶስን እንዲህ ነው ያዩት፣ እንዲህ ነው ያዩት። መስቀል ላይ ሳይሰቀል እንደተሰቀለ ሆኖ፣ ገና ሳይወጋ እየተወጋ እንደተወጋ ሆኖ፣ ሳይቸነከር እንደተቸነከረ ሆኖ አስቀድመው በትንቢት ሩቁ ቀርቦላቸው ረቂቁ ገዝፎላቸው ነቢያት ይመለከቱት ነበረ። ስለዚህ በሁለት እንስሳ መካከል አየው። ዝቅ ሲል ያስቀመጠውን ግሩም ምስጢር እንመልከት። ምን አለ? ዝቅ ሲል ብረቶች በእጁ ተይዘዋል ይላል። ዘመኑ ሲደርስ አውቃለሁ ካለ በኋላ ብረቶች፣ ቀንዶች፣ አቅርንት ውስተ እደዊሁ ይላል። አቅርንት ውስተ እደዊሁ ምን ማለቱ ነው? አቅርንት እነዚህ ቀንዶች በእጆቹ ናቸው ይላል። ቀንዶች በእጆቹ ናቸው። የሚገርም ትንቢት ነው። ደረቅ ትንቢት ነው ይሄ። በእጆቹ ናቸው አለ። ሳዶር አላዶር የተባሉ የተቸነከሩበት ቀኝ እጁን ግራ እጁን የተቸነከረበት ችንካሮች እነዚህ በእጆቹ ተይዘዋል አለ። ውስተ እደዊሁ አለና እዚህ ሲል ምን አለ?
በቆመ ጊዜ ምድር ትንቀጠቀጣለች አለ። አዎ አሕዛብ ሁሉ ይቀልጣሉ። በቆመ ጊዜ፣ በቀራንዮ በቆመ ጊዜ ምድር ትንቀጠቀጣለች። ክርስቶስ መስቀል ላይ በተሰቀለ ጊዜ ምድር ተንቀጠቅጣለች። ምድር ትንቀጠቀጣለች ብቻ አይደለም፣ ይትመሰው አሕዛብ፣ አሕዛብም እንደ ሰም ይቀልጣሉ አለ። አጋንንት፣ አይሁድ፣ መናፍቃን ይጠፋሉ ማለቱ ነው። ስለዚህ ይህንን ነው ሲያየው የነበረው። በሁለት እጆቹ ችንካሮቹን ይዞ ይታየዋል፣ ተሰቅሎ ይታየዋል። ከዚህም ዝቅ ሲል ዕፀ መስቀልን ያየዋል። ዕፀ መስቀልን በትሮች ወተርከ ቀስተከ ዲበ አብትር ይቤ እግዚአብሔር፣ ቀስትህን በበትሮች ላይ ዘረጋ ይላል። ቀስትህን በምን ላይ? በበትሮች ላይ ዘረጋ። ተመልከቱ። አሁን ዳዊትን አየነው፣ ኤርምያስንም አየነው። ዳዊት ምን አለ? እግዚአብሔር ከጽዮን በትርን ይልክልሃል አለ፣ በበዓል መካከልም ትፈርዳለህ አለ። ኤርምያስ ምን አለ? የሎሚ በትርን አያለሁኝ አለ። የሎሚ በትርን አያለሁኝ አለ። ቀስታ መከርካ እሬኢ አለ። እግዚአብሔር ምን አለው? ይህንን ለማድረግ እተጋለሁኝ አለው። ይህንን አባ ጊዮርጊስ ዘጋስጫ የሎሚ በትር የተባለ ሌላ ምን ይሆናል? መስቀል ነው አለ። እዚህ ላይ ደግሞ ነቢየ እግዚአብሔር ዕንባቆም ምን አለ? ወተርከ ቀስተከ ዲበ አብትር፣ ቀስትህን አለ። ቀስትህን በምን ላይ? በበትሮች ላይ ምን አልክ? ዘረጋህ፣ ገትረ ዘረጋህ ይላል። ዘረጋ ማለቱ ነው። ቀስትህን በበትሮች ላይ ዘረጋ። አሁን በበትሮች ላይ የተዘረጋ ቀስት ምንድን ነው? በትሮችስ ምንድን ናቸው? የመስቀሉ ነገር እንዲህ በነቢያት ልቡና እየወጣ እየወረደ እየተነገረ የመጣ ነው። ቀስት የተባለ ኃይለ እግዚአብሔር፣ ስልጣን እግዚአብሔር ነው። በትሮች የተባሉ ክርስቶስ የተሰቀለባቸው ዕፀወ መስቀል፣ የመስቀሉ እጽዋት ናቸው። ሰባቱ እጽዋት፣ ሰባቱ ዕፀው ማለት ሎጥ በእንባው ያለመለመው፣ ከልጆቹ ከወለደ በኋላ እያለቀሰ በእንባው ያለመለመው ዕፅ ነበረ። አንዱ ዕፅ ያ ነው። ሁለተኛው ኖህ መርከብ የሰራበት ሁለተኛው ዕፅ ይህ ነው። ሶስተኛው ዕፅ ደግሞ እንደገና ታቦተ ጽዮን ተማርካ ሄዳ ነበረ። እንደምታውቁት ተማርካ ስትመለስ ሰረገላ ሰርተው ወደ ሀገሯ መልሰዋታል። ስለዚህ ይሄ ደግሞ አንዱ ደግሞ ይሄ ነው። ሌላኛው የሳኦል ልጅ ታሞ ከገነት ንስሩ ነጥቆ ከገነት አምጥቶት የነበረው ዕፅ አራተኛው እና አምስተኛው ይሄ ነው። ድርሳነ መስቀል የእስክንድር ፈረስ ያመጣውን ዕፅ ይጨምራል። በሐዲስ ኪዳን ደግሞ እንደገና ጌታ በፍኖተ ቢታንያ ፍሬ ያገኛለሁ ብሎ ሄዶ ፍሬ ያላገኘባት በለስ የረገማት በለስ ናት። ሌላኛውና የመጨረሻው ግን ዘኬዎስ አጭሩ ሰው ክርስቶስን ለማየት አልችል ብሎ ሾላ ከተባለ ዛፍ ላይ ከፍ ብሎ ወጥቶ ክርስቶስን ተመልክቶ ነበርና ዕፀ ሰግላ የተባለው እነዚህ ናቸው። ስለዚህ ቀስትህን በበትሮች ላይ ዘረጋህ አለ። ቀስትህን፣ ኃይልህን፣ ክብርህን፣ ጌትነትህን፣ መከራህን በእነዚህ በትሮች ላይ አለ በመስቀል ላይ ገለጥክ ሲል ነው። ዲበ አብትር ፈለግሰ ይሰጥቃ ለምድር እያለ ይሄዳል። ፈሳሹ ምንጭ እርሱ ምድርን ይከፍላታል አለ። ፈሳሽ ያለው ከክርስቶስ ጎን የሚወጣውን የማይገባው ነው፣ የማይገባው ነው። ይሄንን ምድር ያለው ደግሞ የሰው ልጅ ነው። ስለዚህ ስለ በትር በጣም ብዙ ሰፊ ምስጢር በነቢያት ውስጥ ተነግሯል። ስለ ዕፀ መስቀል ማለት ነው። ስለዚህ ይህንን የሚያጸናው በትረ አሮንና በትረ ሙሴ፣ በትረ አሮንና በትረ ሙሴ በሰፊው በኦሪት ዘጸአት ላይ ተቀምጦ እናገኛለን። ለምሳሌ ኦሪት ዘጸአት ምዕራፍ 4 ቁጥር 1፣ ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ስንመለከት በትረ ሙሴን እናገኛለን። የሙሴ በትር የዚሁ ዕፀ መስቀል ምሳሌ ናት። ሙሴ በትር ነበረው በጎቹን የሚጠብቅበት። እግዚአብሔር ምን አለው? ሙሴ በእጅህ የያዝከው ምንድን ነው አለው። በትር ነው አለው። ወደ መሬት ጣለው አለው። ጣለው፣ እባብ ሆነ። አንሳው አለው። ተመልሶ በትር ሆነ። በዋናነት ያ በትር የሙሴ በትር ምን አደረገ? ለመስቀልስ ምን የትንቢት መሰረት ጣለ ሲባል የሙሴ በትር በግብፅ የነበሩ ወንዞችን ወደ ደምነት ለውጧቸዋል። ወረሰየ ደመ ለአፍላጊሆሙ ወለአንቅዕቲሆሙኒ ከመ ይስተይዎ ይላል መዝሙር 77 ላይ። ውሆችን ደም አደረጋቸው፣ ምንጮችንም ሁሉ ወደ ደም ለወጣቸው ይላል። በኦሪት ዘጸአት ላይ ዲበ አስራጊሆሙ፣ ወዲበ አያጅሆሙ ይላል። በምንጮች ላይ፣ በፈሳሽ ወንዞች ላይ፣ በባሕሮች ላይ፣ በወንዞች ላይ ሁሉ ደምን ያደረገ ማን? ሙሴ። በማን? በበትሩ። እዩ ምእመናን፣ የሙሴ በትር ውሃን ወደ ደም የለወጠች ናት። ሌላሳ የሙሴ በትር በግብፅ ተራራዎችና ኮረብታዎች ላይ ቆርነንአተ ወአርኮሶሙ ጓጉንቸርን ሁሉ ያወጣች ናት። ተምች ተቆናጣጭ ዝንብን ያወጣች ናት። ከዚህም በተጨማሪ ደግሞ እንደገና በረድ ከሰማይ ያወረደች ናት። የሙሴ በትር ይህን አድርጋለች። ውሃን ከአለት ላይ አፈልቃለች። ውሃን በትርህን አንሳና አለቱን ምታው አለው። አለቱን ሲመታው ከአለቱ ላይ የሙሴ በትር ውሃ አፈልቃለች። መና ከሰማይ አውርዳለች። በመጨረሻም ባሕረ ኤርትራን ከፍላለች። የማን? የሙሴ በትር። አሁን ይሄ የሙሴ በትር የክርስቶስን ምስጢር፣ የትንቢት ምስጢር፣ የምሳሌ ምስጢር በውስጡ የያዘ ነው። ኦሪት ጥላ ናት። ኦሪት ጥላ ናት። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 10 ቁጥር 1 ላይ ኦሪትን እስመ ኦሪት ጽላሎታ ለዘትመጽእ ሠናይት ይላል። እስመ ኦሪት ጽላሎታ ይእቲ ለዘትመጽእ ሠናይት፣ ኦሪት ትመጣ ዘንድ ላላት ለመልካሟ ሕግ ለወንጌል ጥላዋ ናትና ይላል። ጥላዋ ናት። ስለዚህ ኦሪት ውስጥ አሁን ቅድም ስንጠቅሳቸው የነበሩት የበትር አይነቶች አሁንም የምናያት የሙሴ በትር ይመጣ ዘንድ ላለው ለዕፀ መስቀል ጥላ ናቸው። ጥላ ደግሞ አካልን የሚገልጥ ነው እንጂ ራሱ አካል አይደለም። አሁን ቅድም ያየናቸው ሙሴ ኤርምያስ ያየው ዕንባቆም የተመለከተው በትር፣ አሁን ላይ የምንናገረው የሙሴ በትር ይሄ ይመጣ ዘንድ ላለው መድኃኒት ለሚፈጸምበት፣ ቤዛነት ለሚከናወንበት፣ የዓለም ድነት ለሚፈጸምበት ለክርስቶስ መስቀል ምን ነበረ? ጥላ ነበረ ነው። ስለዚህ የሙሴ በትር ቅድም የዘረዘርናቸውን ተአምራት ያደረገች ናት። ይቺ የሙሴ በትር ባሕረ ኤርትራን ከፍላለች። ብዙ ተአምራትን በግብፅ አድርጋለች። ይሄ የሙሴ በትር የክርስቶስ መስቀል ምሳሌ ነው። ይሄ የሙሴ በትር ይህ ደግሞ ሊቃውንቱ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ድንገት የተናገሩት አይደለም። ዝም ብለው የመሰሉትም አይደለም። ሌሎች ሊቃውንትም በሰፊው ይህንን መስለዋል። ለምሳሌ ያህል ታላቁ ሊቅ ኢትዮጵያዊ ሊቅ ቅዱስ ያሬድ ይህንን ሲገልጥ ነሥአ ሙሴ በትረ ጸለየ ወአማዕተበ፣ ሙሴ በትሩን አነሳ ጸለየ፣ አማዕተበ አመሳቀለ፣ ውእቱኬ በአርአያ መስቀል፣ ይህንንም ሲያደርግ በመስቀል አርአያ በመስቀል ምሳሌ ነበረ ይላል። ስለዚህ የሙሴ በትር የምን ምሳሌ ናት? የበትረ የመስቀለ ክርስቶስ ምሳሌ ናት ነው። የሙሴ በትር የመስቀል ሙሴ በበትሯ በግብፅ ምድር ላይ ስነ ፍጥረት ላይ ሰልጥኖባቸዋል። አንድ የቤተ ክርስቲያን ሊቅ ሙሴ በግብፅ ምድር ላይ ስነ ፍጥረት ሁሉ ተገዝተውለታል። ይሄ የሆነው ደግሞ እንደገና ሙሴ በኋላ እግዚአብሔር በዚህ በዕለተ እሑድ ይህን ፈጠረ፣ በዕለተ ሰኑይ ውሃን ከፈለ፣ በዕለተ ሰሉስ እጽዋትን ፈጠረ፣ በዕለተ ረቡዕ ብርሃናትን ፈጠረ እያለ እያንዳንዱን ስነ ፍጥረት ዘርዝሮ የሚናገር ነውና አስቀድመው ስነ ፍጥረት ለሙሴ ተገዙለት ይላል። ስለዚህ በግብፅ ምድር ለሙሴ በዚያች በትር በረድ ተገዝቶለታል፣ ምድር ተገዝቶለታል፣ ባሕር ተገዝቶለታል፣ ተቆናጣጭ ዝንብ ተገዝቶለታል። ተሐዋስያን ሁሉ ሳይቀሩ ለሙሴ ተገዝተውለታል። በዚያች በትር አማካኝነት ማዕበል፣ ሞገድ፣ ባሕር ተገዝቶለታል። ለማን? ለሙሴ። ይህን የሙሴን ይችን የሙሴን በትርና የሐዲስ ኪዳንን የክርስቶስን መስቀል ኢራቅሊስ የተባለ የሃይማኖተ አበው ሊቅ በሃይማኖተ አበው ምዕራፍ 49 ላይ ይህንን ያነጻጽራል። ኖህ ለተባለ መናፍቅ ነው ይህን መልስ የሚሰጠው። እስራኤላውያን እንደምታውቁት ሙሴ አባታ ነቢያቸውን፣ ዳዊት ንጉሳቸውን፣ አብርሃም አባታቸውን ይወዳሉ። በተለይ ደግሞ ወንጌል ስትመጣ ደግሞ ወንጌልን ተርታ ሕግ እያሉ ኦሪትን ኃላፊዋን ኦሪትን ከመጠን በላይ ይወዱ ነበረ እና ለኖህ ምላሽ ሲሰጠው ኖህ ለተባለው መናፍቅ ወይም አይሁዳዊ መልስ ሲሰጥ ኢራቅሊስ እንዲህ ይለዋል። በእናንተ ዘንድ የተደረገው ምልክት ምንድን ነው ይለዋል። እስቲ ምልክቱ ምንድን ነው? ምንትኑ ተአምራት ዘተገብረ በኀቤክሙ፣ በእናንተ ዘንድ የተደረገው ምልክት ምንድን ነው? ዘከመ ተገብረ በኀቤነ፣ በእኛ ዘንድ እንደተደረገው ያለ በእናንተ ዘንድ የተደረገ ምልክት እስቲ የትኛው ነው? አሳዩን እስቲ ይላል። ምንድን ነው በእናንተ ዘንድ የተደረገ?
በእናንተ ዘንድ የሙሴ በትር ውሃውን ደም እንዳደረገች፣ ተራራው ኮረብታው ላይ ጓጉንቸር እንዳወጣች፣ ባሕር እንደከፈለች፣ ይህ እንዳደረገች ይታወቃል። እስቲ የእናንተ ተአምራትና የእኛ ተአምራት ይነጻጸር። በእናንተ በኦሪት ምን ተሰራ? ማንኛውስ ይበልጣል? ሰማይኑ ዘያዘንም ህብስተ፣ መናን ከሰማይ ሲያወርድ የነበረ ሰማይ ይበልጣልን? ወይስ ደግሞ እንደገና ስጋን የለበሰ አምላክ ይበልጣልን አለ። አሁን ይኸው እያነጻጸረ ያለ ከሰማይ የወረደው መና ይበልጣል ወይስ ደግሞ እንደገና ከሰማይ የወረድኩ የሕይወት እንጀራ ነኝ ብሎ ሲናገር የነበረ አምላክ ይበልጣል? እስቲ የእናንተ ሙሴ መናን ከሰማይ ያወረደ፣ የኛ አምላክ ደግሞ እንደገና አምላክ ሆኖ ከሰማይ ወረደ። ወፍ በበረረ ዘንግ በተወረወረ ቁጥር ከሰማይ ወረደ ሊባል አይችልም። መናውም ቢሆን ከሰማይ ወረደ ቢባል በሰማይ መጎጎ ኑሮ ተጋግሮ መጣ ማለት አይደለም። በግብረ አምላካዊ መጣ ማለት ነው። በግብረ እግዚአብሔር በሚያውቀው ምስጢር ወረደ ማለት ነው እንጂ ከሰማይ ተጋግሮ ወረደ ማለት አይደለም። ለእመቤታችንም በኋላ ለሚነሱ ለእነ አቡነ ገብረ መንፈስ ቅዱስም ለሌሎችም ከሰማይ የወረደ እንጀራ ተሰጣቸው ይላል። ስቴኪኒስት ሕይወት ከሰማይ የወረደ የሕይወት መጠጥ ነው፣ ከሰማይ የወረደ እንጀራ ነው ሲባል ከሰማይ ተዘጋጅቶ ተጋግሮ እንጨት ኑሮ እሳት ኑሮ ተጋግሮ ምጎጎ ኑሮ ወረደ ማለት አይደለም። በቃ አምላክ ባወቀ በመለኮታዊ ጥበቡ በመለኮታዊ ግብሩ የሚያመጣው ነው። ከምድር ወሰደው ከሰማይ ወረደው አንልም። ብቻ ግን አመጣጡ ከወደ ላይ ስለሆነ ግብሩም ደግሞ ልዕልና ያለው ስለሆነ ልዑል የሆነውን ነገር ሁሉ ከሰማይ ወረደ ማለት የተለመደ ነው። እግዚአብሔርን በሰማይ ያለ ስንለው እግዚአብሔር በሰማይ ተወስኖ የሚኖር ሆኖ አይደለም፣ በምድር የሌለ ሆኖ አይደለም። ነገር ግን ልዕልናውን ለመግለጥ ክብሩን ጌትነቱን ለመግለጥ በሰማይ የምትኖር እንለዋለን። ክቡር የሆነን ነገር ሁሉ በሰማይ መናገር የተለመደ ነው። ስለዚህ እናንተ ከሰማይ የወረደ መና ያ ይበልጣል ወይስ ደግሞ ከሰማይ የወረደ አምላክ ይበልጣል? ባሕርኑ ዘተከፍለ ከመ ያንሶሱ ውስቴታ፣ እስራኤል በውስጡ ይመላለሱበት ዘንድ የተከፈለው የኤርትራ ባሕር ይበልጣልን ወይስ ደግሞ እንደገና ወሚመ መስቀል ወሚመ ድንግል ወይስ ደግሞ አምላክን በድንግልና ጸንሳ በድንግልና የወለደች ድንግል ማርያም ትበልጣለች አለ። አሁን የኤርትራ ባሕር ይበልጣል ወይስ ድንግል ማርያም ትበልጣለች? መስቀል ይበልጣል? በትርኑ ዘአንቅዐ ማየ እምኮክ፣ ከአለት ላይ ውሃ ያፈለቀ በትር ይበልጣልን? ወሚመ መስቀል ዘአንጽሐ ዓለመ፣ ዓለምን ያነጻ የቀደሰ መስቀል ይበልጣል ይላል። ስለዚህ አያችሁ፣ በትር ይበልጣል ወይስ ዓለም የተቀደሰበት መስቀል ይበልጣል? በሙሴ በትር የኤርትራ ባሕር ተከፍሎ እስራኤል ብቻ እስራኤላውያን ብቻ ተሻግረውበታል። ዓለም አይደለም የተሻገረበት። በክርስቶስ መስቀል ግን የተከፈለበት የኤርትራ ባሕር አይደለም፣ የሲኦል ባሕር ነው የተከፈለበት። የሲኦልን ባሕር የተሻገረ ዓለም በሙሉ ነው። የኤርትራን ባሕር ግን የተሻገሩ እስራኤል ብቻ ናቸው። የሙሴ በትር ውሃውን ደም አድርጎ ለውጦታል። የክርስቶስ መስቀል ግን ዓለምን ነው ወደ ክብር የለወጠው። ስለዚህ ማንኛው ይበልጣል? ማንኛው ይበልጣል? ዓለምን የለወጠ የክርስቶስ መስቀል ይበልጣል ወይስ ውሃን ደም አድርጎ የለወጠ የሙሴ በትር ሊበልጥ ይችላል? እስራኤልን ያሻገረ የሙሴ በትር ይበልጣል ወይስ ዓለምን ከሲኦል ወደ ገነት ያሻገረ የክርስቶስ መስቀል ይበልጣል? ስለዚህ የሙሴ በትር ጥላ ነው ለመስቀል፣ ምሳሌ ነው ለመስቀል። የሙሴ በትር ካሻግራቸው በኋላ እንደውም ምድረ ርስት እንኳን ገነት መንግስተ ሰማያት ይቅርና ከነአንም ሊያስገባቸው አልቻለም። በአንደኛ ቆሮንቶስ ምዕራፍ 10 ላይ ስንመለከት ሙሴ አባቶቻችን ሁሉ ምዕራፍ 1 ላይ በደመናና በባሕር አጠመቃቸው። ሁሉም ያንን የመንፈስ ቅዱስ እህል ተመገቡ። ሁሉም ያንን የመንፈስ ቅዱስ መጠጥ ጠጡ። ከመንፈሳዊ አለት የሚጠጣውን የሚፈልቀውን መንፈሳዊ መጠጥ ጠጡ ካለ በኋላ ነገር ግን ምን ይሆናል? ወመብዝኅቶሙሰ ተነጽሑ፣ ብዙዎቹ በምድረ በዳ ወድቀው ቀሩ ይላል። አያችሁ፣ ኤርትራን ተሻግረው ነበረ፣ ከግብፅም ወጥተው ነበረ። ግብፅ የሲኦል ምሳሌ ናት። በእርግጥ ባሕረ ኤርትራ የባሕረ ሲኦል ምሳሌ ነው። ከግብፅ ወጥተዋል፣ ባሕረ ኤርትራንም ተሻግረዋል። ችግሩ ግን ከነአን አልገቡም። ምድረ በዳ ላይ ጣዖት እያመለኩ እያመነዘሩ እየዘሞቱ ምድረ በዳ ላይ ወድቀው ቀርተዋል። ከግብፅ ቢወጡም እንኳን ምድረ በዳ ላይ ወድቀው ቀርተዋል። ስለዚህ የሙሴ በትር ከነዓንም አላስገባች። ራሱ ባሕር የከፈለባት ሙሴም እንኳን ናባው ተራራ ላይ ነው የቀረ። ከነዓን አልገባም ሙሴ። አሮን ካህኑም እኮ አልገባም። አሮንም አልገባም፣ ሙሴም አልገባም። ከግብፅ ከወጡት መካከል እንደሚወጣ ኢያሱና ካሌብ ብቻ ናቸው የገቡት ከነዓን ማለት ነው። ሌላው ግን ምድረ በዳ ላይ በኃጢአቱ እየወደቀ ቀርቷል። አሁን በጣም ሰፊ ምስጢር ያለው ነው ይሄ። ስለዚህ የሙሴ በትር ባሕር ከፍላ ብታሻግርም ግብፅ ላይ ተአምራትን አድርጋ ብታወጣቸውም ከነዓን ግን አላስገባቻቸውም። የክርስቶስ መስቀል ግን የሙሴ በትር ፈርዖን አስጨንቀው ነበረ፣ ኤርትራ ላይ አስጥመዋለች። የክርስቶስ መስቀል ደግሞ እንደገና አንድ ፈርዖንን የሙሴ በትር ብታሰጥምም እንኳን የክርስቶስ መስቀል ዲያብሎስንና ሰራዊቱን አሕዛብን ሁሉ የማያምኑበትን የሚያሰጥም የሚቀጣ ሆኗል። ስለዚህ በትር ይበልጣል መስቀል ይበልጣል ብሎ ኢራቅሊስ ያነጻጽራል። ይሄን መስቀል ይበልጣል ከመስቀል መስቀል መልዕልተ ኩሉ ነገር ያለው እኮ መስቀል የነገር ሁሉ በላይ ነው ብሎታል። የነገር ሁሉ የበላይ ነው። ነገር ግን የሙሴ በትር ምሳሌ ናት፣ ምሳሌ ትሆናለች። ምሳሌ ግን አማናዊ ሊሆን አይችልም። አማናዊ ሊሆን አይችልም። የሙሴ በትር በኦሪት ዘኍልቍ ዘጸአት ምዕራፍ በኦሪት ዘኍልቍ ምዕራፍ 16 ላይ ስንመለከት ይህችው የሙሴ በትር የክህነት አራያ የክህነት ምሳሌ ሆና እናገኛታለን። ይህችን የሙሴ በትርን በዘመኑ ከሌዊ እየተወለደ ብቻ ነበረ ክህነትን ይዞ የሚኖረው። የቃት ልጆችና የሮቤል ልጆች ክህነት ይገባናል ብለው ጠብ አንስተው ጦርነት አንስተው ነበረ። አሮንንም ሙሴንም ገርምመው ነበረ። ኋላ ግን ክህነት ይገባናል ያሉትን እነሱን እግዚአብሔር የማይገባቸውን ክህነት በመደፋፈራቸው ከማይገባቸው ከቤተ መቅደሱ ገብተው እናጥናለን ብለው ሲያጥኑ ፍሙ ልብሳቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጎ ቀጥቶት ነበረ። እነሱ ካረፉ በኋላ እግዚአብሔር አሮንን ምን አለው? ክህነት ከቤትህ እንዳይወጣ ምልክት እሰጥህ ዘንድ ወንድምህ ሙሴ በቀዳማይ ሰዓተ ሌሊት የ12ቱ ነገደ እስራኤል በትራቸውን ሰብስቦ በቀዳማይ ሰዓተ ሌሊት አስገብቶ በቀዳማይ ሰዓተ መዓልት ያውጣው፣ በዚያ ክህነት ከቤትህ እንዳይወጣ ምልክትን እሰጥሃለሁ አለው። ተመልከቱ መስቀል እንዴት ብሎ እንደመጣ። አሮን ሙሴ ምን አደረገ? የ12ቱ ነገደ እስራኤል በትራቸውን ሰበሰበ። የሌዊ አባቱ በትር ነበረች። አሮንም ያችን ይዞ ገባ። ማታ በቀዳማይ ሰዓተ ሌሊት ከቤተ መቅደስ የ12ቱ ነገደ እስራኤል በትር አስገባ። በቀዳማይ ሰዓተ መዓልት ሲያወጣው ግን የአሮን በትር ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ አፍርታ ነው የተገኘችው። ይቺ የአሮን በትር ምንድናት ነው? የአሮን በትር የክህነት ምሳሌ የሆነችው ክህነት ከቤት እንዳይወጣ ነው ያለው። አያችሁ፣ ክህነት በአሮን ትውልድ፣ በአሮን ዘር፣ በሌዊ ዘር እንዲቀጥል ምልክት የሆነችው የአሮን በትር ነበረች፣ የመስቀሏ ምሳሌ። ዛሬ ካህናት በእጃቸው የሚይዙት አስቀድሞ ለክህነት ምልክት ሆኖ የተሰጠ ነው። ምልክት ለሚፈሩ ምልክትን ሰጣቸው የተባለው ይሄ ሁሉ የመስቀል ነው። አያችሁ። ስለዚህ በአሮን የክህነት ምልክት ውስጥ ይቺ በትር ነበረች፣ ይሄ መስቀል ነበረ። በአሮን የክህነት አርማ የክህነት ምልክት ውስጥ ያቺ የአሮን በትር ፍሬን አስገኝታለች። 12 በኩረ ሎሚ አፍርታለች። እና ይሄ የአሮን በትር የክርስቶስ ምሳሌ ነው። አዎ ታላቁ ሊቅ ቅዱስ ዲዮስቆሮስ ይህንን ሲተረጉም እስመ በትር ትሰብክ መንግስቶ ይላል። በትር መንግስቱን ትሰብካለች ይላል። በትረ መንግስት አለ፣ በትረ ክህነት አለ። የክህነት በትር አለ፣ የመንግስት በትር አለ። በትረ ክህነት፣ በትረ መንግስት በመባል ይታወቃል። የአሮን በትር ግን ክህነትን የምትገልጥ ነበረች። አያችሁ፣ ክህነት ከቤቱ እንዳይወጣ ከቤተ አሮን፣ ከቤተ ሌዊ፣ ከነገደ ሌዊ፣ ከትውልደ ሌዊ እንዳይወጣ የምታስረዳ የምታስተምር ምልክት፣ አርማ፣ መግለጫ ነበረች። በዚያው የምታበቃ አይደለችም። በአምጣነ ክህነት በአምጣነ በትር ይከስት ክህነቶ፣ በበትሩ ምሳሌ ክህነቱን ይገልጣል ይላል ይኸው ሊቅ፣ ክህነቱን በበትሩ። ስለዚህ ክህነት አስቀድሞ በበትር አሮን ሲገለጥ ነበረ። ይህች የአሮን በትር ደግሞ እንደገና የምን ምሳሌ ናት ሲባል የመስቀል ምሳሌ ናት። ማን ተናገረ? ቅዱስ ያሬድ። በትር አሮን ተሰረጸት አለ። ወባቲ ይገብሩ ተአምረ እስመ አርአያ መስቀል ይእቲ አለ። ሳይተክሏት የተተከለች፣ ውሃ ሳያጠጧት የለመለመች፣ ያበበች፣ ያፈራች የአሮን በትር ነበረች። ያቺ የአሮን በትር እስመ አርአያ መስቀል ይእቲ፣ የመስቀል አርአያ የመስቀል ምሳሌ ናት ይላል። አያችሁ፣ የመስቀል ምሳሌ ናት። ያቺ ለክህነት አርአያ ምሳሌ እንደሆነች ሁሉ እንዲሁ ደግሞ ዛሬ ካህናት የክርስቶስን ክህነት ክህነት አድርገው አብይ መስቀል በመያዝ በመስቀሉ በረከትን በማሳደር የክህነታቸው መገለጫ መግለጫ የሚሆን ክርስቶስ የተሰቀለበትን መስቀል ይዘው ይታያሉና አስቀድሞ ለክህነት ምልክት አድርጎ ያስቀመጣት የአሮን በትር ክርስቶስ የተሰቀለበት የመስቀሉ ምሳሌ ነው በማለት ታላቁ ሊቅ ይገልጠዋል። ይህ ብቻ አይደለም። መስቀል በኦሪት ዘፍጥረት ምዕራፍ 7 ቁጥር 1 ላይ የምናገኘው ታላቁ ሰው ኖህ ዘርን ያተረፈባት መርከብም የመስቀል ምሳሌ ናት። ኖህ ዘርን ያተረፈባት መስቀል፣ ኖህ ፍጥረትን ሁሉ ይዞ ከሚበሉት ሰባት ሰባቱን ከማይበሉት ሁለት ሁለቱን ለዘርና ለምግብ ይዞ ወደ መርከብ ገብቷል። ስምንት ራሱን ሆኖ የቀረበ ፍጥረት የለም። ፍጥረቱን ይዞ ሁሉ ይዞ ወደ መርከብ ገብቶ ነበረ ኖህ። ያን ጊዜ ኖህ በመርከብ ውስጥ ሳለ በመርከብ ውስጥ ያለ ፍጥረት ሁሉ ድኗል። ከመርከብ ውጭ ያለው ፍጥረት ሁሉ ጠፍቷል። በመርከብ ውስጥ ያለ ድኗል። ከመርከብ ውጭ ያለ ድኗል፣ ጠፍቷል። መርከቧ የቤተ ክርስቲያን ምሳሌ ናት። መርከቧ የድንግል ማርያም ምሳሌ ናት። ይሄ በየአውዱ የሚሰጥ ነው። አሁን አንናገረውም፣ ብዙ ምስጢር ሰፊ ምስጢር ስላለው። መስቀሏ መርከቧ ግን የዚህ መስቀል ምሳሌ ናት ነው። የዚህ መስቀል ምሳሌ ናት። ማን ገለጠ? ቅዱስ ያሬድ። እንደ ቅዱስ ያሬድ ስለ መስቀል የተናገረ ሊቅ የለም። ብዙ ድርሳነ መስቀል፣ ውዳሴ መስቀል፣ ሌሎችም የተናገሩ አሉ። ከቅዱስ ያሬድ ቀጥሎ አባ ጊዮርጊስ ዘጋስጫ ነው ስለ መስቀል ብዙ ምስጢር የተናገሩ። ይኸው ቅዱስ ያሬድ ይችን መርከብ የመስቀል ምሳሌ ናት በማለት ተናገረ። ምን ብሎ ገለጠ? አይ ይእቲ ዛቲ እንተ ኀሠሥዋ ወዖድዋ ነቢያት፣ ነቢያት የሿት የፈለጓት የሿት የፈለጓት ይህች ምንድናት አለ። ወይቤሎ ለኖህ፣ እግዚአብሔር ኖህን እንዲህ አለው። ምን አለው? ግበር ታቦተ በዘትድኅን፣ በምትድንበት ገንዘብ መስቀልን ስራ። እስመ አርአያ መስቀል ይእቲ አለ። ይህችውም የመስቀል አርአያ ናት። አያችሁ፣ ይህችውም መርከብ ኖህ ከጥፋት ውሃ የዳነባት፣ ፍጥረትን ሁሉ ያዳነባት፣ እንስሳትን፣ አራዊትን፣ አዕዋፍን፣ ታዋስያንን ሁሉ ይዞ በመርከብ ውስጥ ልጆቹን ይዞ በመርከብ ውስጥ ከላይ ሰባት መሽረብ ከታች ከምድር 70 መሽረብ ወጥቶ ዓለምን ባጠፋው ጊዜ ኖህ ፍጥረትን ያዳነባት ያቺ መርከብ የዚህ መስቀል ምሳሌ ናት። ኖህ ካህኑ የክርስቶስ ምሳሌ ነው። በውስጥ የነበረው አጽም አዳም፣ አጽም አበው የታቦት ምሳሌ ነው። ወንዶች ልጆች፣ ሴቶች ልጆች ደግሞ እንደገና የምእመናንና የምእመናት ምሳሌ ናቸው። ኖህ የካህን፣ ኖህ የክርስቶስ ምሳሌ ነው። አዎ፣ ኖህ በዚያች መርከብ ውስጥ ሆኖ ዓለምን እንዳዳነ ክርስቶስ ደግሞ በዚህ መስቀል ላይ ተሰቅሎ ዓለምን ከዕዳ፣ ዓለምን ከፍዳ፣ ዓለምን ከመርገም አድኗልና ያች መርከብ የክርስቶስ መስቀል ምሳሌ ናት። የክርስቶስ መስቀል ምሳሌ ናት። መስቀል በዚህ ሁሉ ምሳሌ የመጣ ነው። በጣም በርካታ ምሳሌዎች አሉት። በርካታ ምሳሌዎች አሉት። ለመጠቅለል ያህል አንድ ሁለቱን ተናግሬ ልጠቅልለው፣ ወደ አዲስ ኪዳን መምጣት ስላለብን። በኦሪት ዘኍልቍ ምዕራፍ 21 ላይ፣ ምዕራፍ 21 ቁጥር 19 ላይ የምናገኘው ግሩም ምስጢር አለ። እስራኤል ከግብፅ ወጡ። ምድረ በዳ ላይ እየተጓዙ ነው። ጣዖት ያመልኩ ነበር፣ ኃጢአት ይሰሩ ነበር፣ ይሳሳቱ ነበር መንገድ ላይ። በዚህ ጊዜ እግዚአብሔር እስራኤልንም ይቀጣቸው፣ ጠላት መንገድ ላይ እያስነሳ ይቀጣቸው ነበረ ሲስቱ፣ ጣዖት ሲያመልኩ። አንድ ቀን ምን አደረጉ? ኦሪት ዘኍልቍ ምዕራፍ 21 ቁጥር 19 ላይ የምናገኘው ምን አደረጉ? ጣዖት አመለኩ። እግዚአብሔር ምን አደረጋቸው?
ነዘር እባብ አስነሳባቸው። እባብ አስነሳና እስራኤላውያንን ቀጣቸው። ይሄ ነዘር እባብ እየተፈናጠረ እየሄደ እስራኤልን እየጠቃ ይገድላቸው ነበረ። በዚህ ጊዜ እስራኤል ሙሴን ሄደው ለምንልን አማልደን አሉት። ሙሴ ወደ እግዚአብሔር አመለከተ። እግዚአብሔር ሙሴን ምን አለው? በነዘሩ እባቡ አምሳል የነሐስ እባብ ስራ አለው። የነሐስ እባብ ያንንም ሰርተ ፊት ለፊት በእንጨት ሰቅለህ አቁመው። በደዌ ውስጥ ያሉት ደዌው የጸናባቸው ሰዎች የነሐሱን እባብ ስትመታው ድምፁን እየሰሙ ድምፁን በመስማት ብቻ ይድናሉ። ደዌው ያልጸናባቸው ደግሞ መልኩንም ያልጸናባቸው እያዩ የጸናባቸው እያዩም ድምፁንም እየሰሙ ይድናሉ አለው። ምኑ? የነሐሱን እባብ። ነገር ግን ከዚያ እስራኤልን የሚጨርስ ምን አለ? ተናዳፊው መርዛሙ እባብ አለ። መርዛሙ እባብ አለ። ሙሴ ስራ የተባለ የትኛው ነው? የነሐስ ነው የተባለ። ነሐስ ታውቃላችሁ፣ ድምፁ በጣም የሚጮህ ከብረት በላይ የሆነ ነው ነሐስ ማለት። ስለዚህ ይሄኛው እባብ አዳምን ያሳተ፣ ሔዋንን ያሳተ፣ መርዝ ያለው በመርዙ የሚጎዳ ነው። መርዝ ከአንድ አካል ላይ ሲነካ ተሰራጭቶ ሰውነቱን ሁሉ እንደሚጎዳ ሁሉ ዲያብሎስ ደግሞ እንደገና አንድ አዳምን አስቶ በአዳም ልጆቹን ሁሉ እንዲሞቱ አድርጓቸዋል። ስለዚህ ይሄ እባብ የዲያብሎስ ምሳሌ ነው በእርግጥ። ስለዚህ እስራኤላውያንን ሲፈጃቸው የነበረው ያኛው እባብ እስራኤላውያን ከቆስ ከታመሙ በደዌ ከተያዙ በኋላ ወስዶ የነሐሱን እባብ እንጨት ላይ ሰቀለ። ድምፁን ሲያሰማቸው የታመሙት ዳኑ። መልኩንም ሲያሳያቸው ድምፁንም ሲያሰማቸው በጽኑ ደዌ የነበሩት ሁሉ ዳኑ። ወእትኤመር ለከ በህየ ብሎታል። በዚያ እታያለሁ፣ እገለጥልሃለሁ ብሎት ነበረ። ስለዚህ አያችሁ ሙሴ እንጨት ላይ የሰቀለው ያ የነሐስ እባብ መርዝ የሌለው በድምፁም በመልኩም ሲያድን የነበረው የነሐስ እባብ የኢየሱስ ክርስቶስ ምሳሌ ነው። የነሐስ እባብ ነው ያልኩት፣ መርዝ የለውም ይሄ። ያ መርዝ ያለው እባብ ደግሞ የዲያብሎስ ምሳሌ ነው። እባብ የዲያብሎስ ምሳሌ ነው። በተደጋጋሚ ዲያብሎስን ምን ምን ይለዋል መሰላችሁ መጽሐፍ? ከይሲ እባብ ይለዋል፣ ሞት ይለዋል፣ ጽልመት ይለዋል፣ ሲኦል ይለዋል፣ ገሃነም ይለዋል። ቅዱስ መጽሐፍ ነው እንዲህ የሚለው። ዲያብሎስን ምን ምን ይለዋል? እባብ ይለዋል። ከይሲ ዘአሳታ ለሔዋን ምን ይላል? ሔዋን እናታችን ያሳታት እባብ ለሔዋን ታሳታ ከይሲ እባብ ባሳታት በሔዋን ይላል። ስለዚህ ሰይጣን የእባብን አንደበት አንደበት አድርጎ ስጋውን ልብስ አድርጎ እናታችን ሔዋንን አስቷታል። ይሄ ደግሞ ይሄ እባብ መርዝ ያለው እባብ በግብሩ በነገሩ በክፋቱ የሚጎዳ የዲያብሎስ ምሳሌ ነው። ይሄኛው የክርስቶስ ምሳሌ ነው። ያ እባብ እስራኤላውያንን እየነደፈ በመርዙ ሲፈጃቸው እንደነበረ ዲያብሎስ ደግሞ እንደገና አዳምንና ልጆቹን በኃጢአት እየጠቃ እየወጋ ሲፈጃቸው ነበረ። መርዝ አካል ላይ አንድ ቦታ ላይ ከነካ ሰውነቱን ሁሉ ተሰራጭቶ ይጎዳል። ኃጢአት ደግሞ ከአንድ ከአዳም ወጥታ ፍጥረት ሁሉ ወሶበ ኩነኔ ኃጢአት ወፂአም ላይ ለአሐዱ ብእሲ ይላል ቅዱስ ጳውሎስ ሮሜ 5 ላይ። ኃጢአት ከአንድ ከአዳም ባህሪ ነቅታ ትውልድ ሁሉ ጠፋባት፣ ሞተባት። ወባሕቱ ኮነኖሙ ሞት እምአዳም እስከ ሙሴ ለእለ አበሱ ወለእለ ኢያበሱ። ሞት ከአዳም ጀምሮ እስከ ሙሴ ድረስ የበደሉትንም እነ ፈርዖንን እነ አጋግን ያልበደሉትንም እነ አብርሃምንም እነ ዳዊትንም አንድ አድርጎ ገዛቸው። ሙሴ ያለው ክርስቶስ የሚመጣበትን ክርስቶስ እስከሚመጣበት ጊዜ ድረስ ማለቱ ነው ሞት። ስለዚህ ከአንድ ከአዳም ከአንድ ከዲያብሎስ የነቃችው ክፋት አዳምን ወጋችው። አዳምን የወጋችው ኃጢአት ደግሞ የአዳምን ልጆችን ሁሉ ተሰራጭታ የምትወጋቸው ሆናለች። ስለዚህ ያ ዲያብሎስ ያ መርዛሙ እባብ የዲያብሎስ ምሳሌ ነው።
ይሄኛው ነሐሱ ደግሞ እንደገና በድምፁም በመልኩም ይፈውሳል የተባለ ኢየሱስ ክርስቶስ ነው። በድምፁ ይፈውሳል አለው። ክርስቶስ ስጋ ለብሶ በምድር ላይ ሲመላለስ እውራን ሲመጡ፣ አንካሳን ሲመጡ፣ ድውያን ሲመጡ ቃል ብቻ እያሰማ ስር ሳይቆርጥ፣ ስር ሳይምስ፣ ቅጠል ሳይበጥስ፣ ክኒና ሳያዘጋጅ፣ መድኃኒት ሳያዘጋጅ ራሱ መድኃኒት ነውና እንደውም የመድኃኒቱ አለቃ ነውና በቃል ብቻ ያድን ነበረ። አያችሁ፣ የነሐሱ እባብ ድምፁን ሰምተው ይድናሉ አለ። ድምፁን ሰምተው፣ ድምፁ የተባለች ወንጌል ናት፣ ወንጌል ናት። ድምፁ የተባለ ክርስቶስ ዘሰማዕናሁ እያሉ ሐዋርያት ሲያስተምር ሲሰሙት የነበረ ፈሪሳውያን፣ ሰዱቃውያን ሐዋርያት ሲሰሙት የነበረ ያ የክርስቶስ ድምፅ ነው። ሃይማኖትህ አድኖሃል፣ ሃይማኖትሽ አድኖሻል፣ ተኀድገ ለከ ኃጢአትከ፣ ኃጢአትህ ተሰርዮልሃል፣ ተኀድገ ለኪ ኃጢአትኪ፣ ኃጢአትሽ ተሰርዮልሻል እያለ ከደዌ ሥጋ ከደዌ ነፍስ ሲፈውስ የነበረው ኢየሱስ ክርስቶስ ነው። ስለዚህ ድምፁን ሰምተው ይድናሉ ማለት ክርስቶስ ብዙ ድውያንን ሲያድናቸው የነበረ በኢየሩሳሌም ሲመላለስ ሃይማኖት አድኖሃል ይለዋል፣ ጎባጣው ይቀናል። ሃይማኖት አድኖሃል ይለዋል፣ ዓይኑ ይበራል። ሃይማኖት አድኖሃል ይለዋል፣ ሙቱ ይነሳል፣ ለምጻሙ ይነጻል። ቃል ብቻ ተናገር ልጄ ልጄ ይድናል ነው ያለ አይደል? መቶ አለቃው ቃል ብቻ ወባሕቱ አዝዝ በቃልከ፣ በቃል ብቻ ተናገር ልጄ ይድናል። ኢይደልወከ ትባእ ታሕተ ጠፈረ ቤቴ፣ ወደ ቤቴ ጣራ ልትገባ አይገባም፣ እኔ ኃጢአተኛ ነኝ። ቃል ብቻ ተናገር ነው ያለ። አያችሁ፣ ክርስቶስ ቃል ብቻ ተናገረ። ዛሬ በዚህ ዓለም ያሉ ጠቢባን በቃል ብቻ ማዳን አይችሉም። አንድ ጠቢብ ይቅርና የዓለም ጠቢባን ቢሰበሰቡ ተሰብስበው አንድ ሆነው ቢጮሁ አንድ ለምጽ ማዳን አይችሉም። አንድ ጎባጣ ማቅናት አይችሉም። ጉንፋን እንኳን ሊያድኑ አይችሉም። ክርስቶስ ግን ቃል ብቻ በመናገር በቃል ብቻ በመናገር ድውያን ሲፈውሳቸው ነበረ። የነሐሱን እባብ ድምፁን እየሰሙ እስራኤል ይድኑ እንደነበረ የክርስቶስን ድምፅ እየዳኑ እየሰሙም ይድኑ ነበረ። መልኩን አይተው ይድኑ ነበረ አለ። የክርስቶስን መልክ ለማየት የሚመላለሱ ነበሩ በእስራኤል ውስጥ። የዳዊት መዝሙር መዝሙር 44 ላይ ስንመለከት ይሴኒ ላህዩ እሙልደ እጓለ እመሕያው ይላል። መልኩ ከሰዎች ልጆች ይልቅ ደስ ይላል ይላል። መልኩን እያዩ እንዴት መልኩ ያምራል እያሉ የሚከተሉ ነበሩ። ብንራብ ያበላናል፣ ብንጠማ ያጠጣናል እያሉ ለመብላት የሚከተሉ ነበሩ። ለመጠጣት የሚከተሉ ነበሩ። ድውያን ይዘው ለመፈወስ የሚከተሉ ነበሩ። እንደገና ደግሞ የቃሉን ትምህርት የእጁን ተአምራት ለማየት የሚከተሉ ነበሩ። መልኩን ብቻ ለማየት የሚከተሉ ነበሩ። ሞገሰ ቃሉ ወጣዕመ ነገሩ ወሳእሳአ አፉሁ፣ የቃሉ ግርማ የነገሩ ጣዕም ያንደበቱ መከናወን ምን ይደንቅ ምን ይረቅ ዋ እጹብ እያሉ እያደነቅ መጽሐፍ ማንም ሳያስተማረው ይሄ እንዴት ይህን በምን ሊያውቅ ቻለ ይሉታል ይላሉ አይሁድ። አምላክ መሆኑ መምህረ መምህራን ሊቀ አበው በውስተ ሊቃነ አበው መሆኑን አላወቁም። እንዲህ እያሉ እየተደነቁ ይከተሉት ነበረ። ደም ግባቱን እያዩ ይመሰጡ ነበረ። መልኩን ብቻ ቃልም ሳይናገር እንደ ጤሜዎስ ጭቃ አንስቶ በምራቁ ለውሶ በግንባሩም ሳይቀባ ቃልም ሳይናገር እንዲያው ዝም ብሎ በሐሳብ የሚፈውሳቸው ነበር። አያችሁ፣ ሳይናገር መጥተው ዝም ብለው ያዩታል፣ ድነው ይመለሳሉ። መልኩን አይተው ይፈወሳሉ ያለው ይህንን ነው። አያችሁ። ስለዚህ ይህንን ዮሐንስ ወንጌላዊ ታዲያ ይሄ ምሳሌ ደርሳችሁ ዝም ብላችሁ ነው እንጂ ከምን አግኝታችሁት ነው የምትመስሉት የሚል ካለ የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ወበከመ ሰቀሎ ሙሴ ለአርዌ ምድር ከማሁ ሀለዎ ይሰቀል ወልደ እጓለ እመሕያው ይላል። ሙሴ በምድረ በዳ አርዌ ምድር አላያችሁ? ሙሴ በምድረ በዳ ያንን እባቡን ሰቅሎት እንደነበረ ወልደ እጓለ እመሕያው ክርስቶስም እንዲሁ ይሰቀል ዘንድ አለውና አለ። አያችሁ፣ ይሰቀል ዘንድ። ስለዚህ ምሳሌ ነው። አባቶቻችን ምሳሌ የሚመስሉት እንዲሁ ዝም ብለው ልብ ወለድ ከልብ አፍልቀው አይደለም። እንዲሁ ሲገናኝ ነው። እንዲሁ ከመጻሕፍት ስር ጋራ ከመጻሕፍት ግንድ ጋራ አያይዘው ነው።
ምሳሌ ሲመስሉ። ስለዚህ ያ የነሐሱ እባብ የኢየሱስ ክርስቶስ ምሳሌ እንደሆነ፣ የተሰቀለበትም የመስቀሉ ምሳሌ እንደሆነ ሐዋርያው ወንጌላዊ እንዲህ አድርጎ ያረጋግጥልናል። ስለዚህ የክርስቶስ መስቀል አስቀድሞ እንዲህ በትንቢት የመጣ ነው፣ እንግዳ አይደለም። በትንቢተ ነቢያት ሲወርድ ሲወራረድ፣ በምሳሌ ነቢያት ሲወርድ ሲወራረድ ሲነገር የመጣ ነው። ክርስቶስ ሲመጣ ግን መስቀልከ ዕፀ ተነብዮ፣ መስቀልህ የትንቢት እንጨት ነው ያለው ያ ነቢያት የተነበዩለት፣ የተናገሩለት፣ የመሰሉለት ይፈጸም ዘንድ ክርስቶስ መጥቶ አይሁድ ባሰሩት ዕፅ ይሰቀል ዘንድ ወደደ። ለምን በእንጨት መሰቀሉ ፈለገ? ለምን ዓለምን በዕፀ መስቀል ማዳን ፈለገ? በሌላ መንገድ ማዳን አይችልም? ተራራ ላይ ኮረብታ ላይ ተሰቅሎ ማዳን አይችልም? ሌላ ቦታ ላይ ወጥቶ ማዳን አይችልም? አባ ጊዮርጊስ ዘጋስጫ ይህንን በሚገርም ምስጢር ያመሰጥረዋል። በከመ ሄሰነ ይላል፣ በበሊዐ ዕፀ ዕልወት፣ በከመ ሄሰነ በበሊዐ ዕፀ ዕልወት፣ የክደቱን እንጨት በመብላት እንደነቀፈን። አያችሁ፣ የክደቱን እንጨት ያንን በለሱን አትብላ የተባለውን፣ አትብሉ የተባልነውን ያንን በመብላታችን እንደነቀፈን ሁሉ ከማሁ ተሳሃለነ አለ። ልክ እንዲሁ በዕፀ መስቀል እንደገና ይቅር አለን አለ። ያንን በመብላታችን ነቀፈን፣ በበላነው ዕፅ እንደገና ይቅር አለን። አያችሁ፣ ክርስቶስ በዚያው ነው ያዳነን። እንጨቱን በልተን ፈረደብን፣ እርሱ ግን መልሶ በዕፀ መስቀል መጣና ይቅር አለን አለ። በከመ ተዐርቀ ዕርቃነ ሥጋሁ ለአዳም፣ የአዳም አካሉ ማእከለ ዕፀዊሃ ለገነት፣ በገነት እጽዋት መካከል የአዳም አካሉ ተራቁቶ ራቁቱን ቁሞ ነበር አለ። በብዙ እጽዋት መካከል ነበር ራቁቱን የቆመው አዳም። ማን? አዳም። የማይናካውን የማይነካውን ነክቶ፣ የማይዳሰሰውን ዳሶ፣ የማይበላውን በልቶ፣ የሚበላው ሳያጣ የት ላይ ቆመ? ከብዙ እጽዋት መካከል ቆመ። ማን? አዳም። እንዴት ብሎ ቆመ? ራቁቱን ቆመ። ያሳዝናል። አዳም እንጨቱን በላና ከበላው እንጨት ስር ሂዶ ተደበቀ። የበላው ቅጠል ራቁቱን አቆመው። ያንኑ የበላውን ቅጠል ለራቁቱ መሸፈኛ አደረገው። ታዲያ ክርስቶስ ምን አደረገ? ለተራቆተው አዳም ተራቆተለት። የማይበላውን በልቶ ለተራቆተው አዳም ክርስቶስ ተራቆተለት። ክርስቶስ አዳም የተራቆተ በብዙ እጽዋት መካከል ነበረ። ክርስቶስ በምን መካከል ተራቆተ ትለኝ እንደሆነ አለ፣ ከማሁ ተዐርቀ ዕርቃነ ትስብእቱ ለክርስቶስ ማእከለ ማኅበረ አይሁድ አለ። በአይሁድ ጉባኤ መካከል ክርስቶስ ደግሞ ተራቆተ አለ። አያችሁ፣ አዳም በእጽዋት መካከል ነው የተራቆተ። ክርስቶስ ግን በሚያፌዙ፣ በሚያሸሟጥጡ፣ በተንኮለኞች፣ በምቀኞች፣ የእግዚአብሔር ልጅ ከሆንክ እስቲ ከመስቀል ውረድ ብለው በሚዘባበቱበት፣ አነገስን እያሉ በትረ መንግስት አስይዘው በተዘባበቱበት፣ ልብሱን ገፈው ዕጣ ተጣጥለው ተካፍለው ባራቆቱት፣ ምራቃቸውን በተፉበት፣ ተነበይ ለነ ክርስቶስ መኑ ጸፍዐከ። ሕፃናት ፊትን ይሸፍኑና እስቲ ማን አሁን የሸፈነ ብለው ሕፃን በሕፃን ላይ እንደሚጫወትበት አይሁድ በክርስቶስ ላይ እንዲህ ነበር የተጫወቱበት። እስቲ አሁን በጥፊ የመታህ ማን ነው ይሉታል። ፊቱን ይሸፍኑና ተናገር እስቲ አምላክ ከሆንክ ታውቀዋለህ ተናገር ይሉታል። ይሄ የሆነ የት ላይ ነው? መስቀል ላይ ክርስቶስ ራቁቱን ቁሞ ለተራቆተው ለአዳም እየካሰልን ነበር። አያችሁ፣ ይሄ ቤዛነት ነው። ይሄ ቤዛነት ነው። በእንጨት ለወደቀው በአንጻሩ በዕፀ መስቀል መጥቶ መስቀል ተሸክሞ እየወደቀ በእንጨት የወደቀውን ከውድቀት አነሳው። አባ ጊዮርጊስ ዘጋስጫ በሴቲቱ ምክንያት ወድቀን ነበረ፣ በሴቲቱ በኩል አዳነን ይላል። በእንጨት በኩል ድነን ወድቀን ነበረ፣ በዕፀ መስቀል በኩል አዳነን ይላል። በቀደመው መልአክ በኩል ወድቀን ነበረ፣ በኋለኛው መልአክ በቅዱስ ገብርኤል በኩል አዳነን ይላል። እኛ የወደቅነው በስጋ ከይሲ ተሰውሮ መጥቶ ባሳተን በዲያብሎስ በኩል ነበረ፣ በስጋ ብእሲ ተሰውሮ በመጣ በክርስቶስ በኩል ዳንን ይላል። ስለዚህ በወደቅንበት ነው ያነሳን፣ በሞትንበት ነው ሕያው ያደረገን፣ በተሰደድንበት ነው የመለሰን። ባህሪያችን ጎስቁሎ ነበረ፣ ባህሪያችን ባህሪ አድርጎ አዳነን ይላል። አያችሁ፣ ክርስቶስ የለበሰው የተዋሃደው ስጋ የማይበላውን በልቶ የወደቀው ሞት የተፈረደበት የአዳም ስጋ ነው። አንዳንድ ጊዜ ይህ ስጋ ያልበደለው ሌላ ስጋ ነው ማለት አይደለም። ይሄ ማለት በእመቤታችን ነጽቶ ተገኝቷል። ነገር ግን የእመቤታችን ስጋም ቢሆን ከአዳም ከተረገመው ስጋ የተለየ ስጋ ነው ማለት አይደለም። የእመቤታችን ስጋ ንጹሕ ከመሆኑ በስተቀር፣ መርገም የሌለበት ከመሆኑ በስተቀር፣ ነገር ግን ከአዳም የተለየ ባህሪ ነው ማለት አይደለም። የአዳም ባህሪ ያለ አይደለ የድንግል ማርያም ባህሪ የለንም። የአዳም ስጋ ያለ አይደለ የድንግል ማርያም ስጋ የለንም። የአዳም አካል ያለ አይደለ የድንግል ማርያም አካል የለም። ለብሶ ለዘአበሰ ያለው ሊቁም ይሄን ነው። የበደለውን ያንኑ ተዋሃደው። እመቤታችን ላይ የሆነው ምንድን ነው? አንጽቶ አክብሮ መዋሃድ ነው። የቱን? ያንኑ የበደለውን ዘእምጥንተ ሥጋሁ ለአዳም፣ አባ ሕርያቆስ ዘእምጥንተ ሥጋሁ ለአዳም ብሎ የተናገረው ጥንት የሚለው የእመቤታችን ክብሯ ንጽሕናዋ ከበደል በፊት እንደነበረው እንደ አዳም ባህሪ ያው እንደዚያ ስለሆነ ጥንት የሚለው ክብሩን ለማነጻጸር ነው እንጂ ያ የእመቤታችን ስጋ ያ ከመርገም በፊት የነበረው ሳይረገም ውስጥ ለውስጥ መጥቶ ከማርያም ደረሰ ማለት አይደለም። ያልተረገመ መርገም ያላረፈበት የአዳም ባህሪ የለም። መርገም ያላረፈበት የአዳም አካል የለም። በምልአተ ባህሪ በምልአተ አካል ነው መርገሙ የወረደ። ከእመቤታችን ሲደርስ ምንድን ነው የሆነን? ነጽቶ መገኘት ነው። ከብሮ መገኘት ነው። ኢራቅሊስ እንደነገረን በሃይማኖተ አበው ምዕራፍ 49 ላይ ታላቁ ሊቅ ኢራቅሊስ ኢያእመረ ዮሴፍ ከመ ርእሰ ኩሎሙ ይትወለድ እምኔሃ፣ ዮሴፍ የሁሉ ራስ የሆነ ክርስቶስ ከእመቤታችን እንደሚወለድ አላወቀም ነበረ ይላል። ስለ እመቤታችን እያደነቀ እያደነቀ ኦ ማኅፀን ዘተጽሕፈ ቦቱ መጽሐፈ ግዕዛን፣ የነጻነት ደብዳቤ የተጻፈበት ማኅፀን ምን አይነት ማኅፀን ነው? ኦ ከርስ ነዋይ ሐቅል፣ የበዳ ጸፍታችን ክርስቶስ የተገኘበት ማኅፀን ምን አይነት ማኅፀን ነው እያለ ይህንን እያደነቀ ይመጣና እምጽሩይ እመቤታችን ወርቅ ከመሬት እንደሚገኝ ሁሉ እንዲሁ እንድትገኝ አደረጋት ይላል። ወርቅ ከመሬት ነው የሚገኘው፣ ከጭቃ ነው የሚገኘው። ነገር ግን ጭቃ ሆኖ አፈር ሆኖ አይደለም የሚገኘው። ወርቅ ወርቅ እንደሆነ ከአፈር ይገኛል እንጂ። እመቤታችንም እንዲሁ ነው የተገኘችው። በማእከለ አስዋክ ዘጸገየ ጽጌ ሃይማኖት፣ በመኃልየ መኃልይ ምዕራፍ 2 ላይ ሰሎሞን በእሾሆች መካከል የተገኘች የሱፍ አበባ ይላታል። በእሾሆች መካከል የተገኘች የሱፍ አበባ፣ እሾሆች ያላት መርገሙ ያላቸው መርገሙ የወደቀባቸው አባቶቿን ሁሉ ነው። የሱፍ አበባ የሚላት እመቤታችን ነው። ቅዱስ ያሬድ ይህንን ተርጉሞታል። ቀይሕ ከናፍሪሃ ከመ ቅርፍተ ሮማን፣ ከንፈሮቿ እንደ ሮማን ቅርፍት ቀይ ናቸው። አዎ፣ በማእከለ አስዋክ ዘጸገየ ጽጌ ሃይማኖት፣ በእሾሆች መካከል ያበበች የሃይማኖት አበባ። መዓሪር ቃላ፣ ንግግሯ የሚጣፍጥ ነው። ወጣዕመ ቃላ ይሤኒ እምወይን፣ የቃሏ ጣዕም ከወይን ይልቅ ደስ ያሰኛል ብሎታል። ስለዚህ የእሾሆች የሃይማኖት አበባ፣ በእሾህ መካከል የበቀለች የሃይማኖት አበባ፣ የሃይማኖት አበባ የሚላት ወላዲተ አምላክ ድንግል ማርያምን ነው። አበባው የሚገኘው እሾህ ካለው ከሱፉ ግንድ ቢሆንም እንኳን ራሱ አበባው ግን እሾህ የለውም። ራሱ አበባው እሾህ ስለሌለው ግን እሾህ ካለው ከሱፍ ግንድ የተገኘ አይደለም ማለት ደግሞ አይቻልም። አበባውን ከሱፉ ግንድ ስለተገኘ እሾህ አለው ማለት አይቻልም። ስለዚህ እመቤታችን የተገኘችው ኃጢአት፣ መርገም፣ በደል፣ አበሳ፣ ኃጢአት አዳም ካላቸው አባት እናት ሲሆን እርሷ ግን እንደ ሱፉ አበባ ያለ ኃጢአት ያለ መርገም ነው የተገኘችው። እመቤታችን ከእናቷ ማኅፀን ያለ መርገም ማስገኘት ለእግዚአብሔር ይሄ ምን ጭንቅ እኮ አይደለም። ይሄ ያለ መርገም እንድትገኝ ማድረግ ይጨንቃል። ይሄ እስከ ሐናና እስከ ኢያቄም በመርገም ውስጥ በኃጢአት ውስጥ መጥተዋል። ከእርሷ ሲደርስ ግን መርገም አቁሟል። አዎ መርገም አቁሟል።
ንጽሕት፣ ቅድስት፣ ቡርክት፣ ክብርት አድርጎ ከእናቷ ማኅፀን ጀምሮ ጠብቆ መርገሙ እንዳያገኛት አክብሮ ጠብቆ ክብርት አድርጎ እንድትከፈል አድርጓታል እመቤታችን። ስለዚህ ይሄ የእመቤታችን ስጋ ክርስቶስ የነሳው ስጋ መርገም የሌለበት ነው። ይሄ ሌላ ጊዜ የምናየው ነው በእውነት። አዎ። ስለዚህ ይሄ የእመቤታችን ስጋ ክርስቶስ የነሳው ነው። እመቤታችን ሔዋን ያመጣችውን ዕዳ ፍዳ በእመቤታችን በኩል ነው ክርስቶስ ያዳነን። በሴቲቱ በኩል ሞት፣ በሴቲቱ በኩል ሕይወት፣ በቀደመው መልአክ በኩል ሞት፣ በኋለኛው መልአክ በኩል ሕይወት፣ በቀደመው በገነት በነበረው ዕፅ በኩል ሞት፣ በዕፀ መስቀል በኩል ሕይወት ተደረገልን። በእባብ ተሰውሮ ሂዶ ገደለን። በስጋ ብእሲ የእኛን ስጋ በመንጦላዕተ ሥጋሁ ይላል ቅዱስ ያሬድ ድጓው ላይ፣ የእኛን ስጋ መጋረጃ አድርጎ ማለት የእኛን ስጋ ተዋህዶ መጥቶ ዓለምን አዳነ ማለት ነው። ስለዚህ እባብ ተሰውሮ ቢሄድበት ክርስቶስም የእኛን ስጋ ተሰውሮ መጥቶ ነው የመታው የገደለው። ሰይጣን እንደምታውቁት ክርስቶስ በምድር ላይ ሲመላለስ አንድ ጊዜ አምላክ ነው፣ አንድ ጊዜ ሰው ነው እያለ ሲወጣ ሲወረድ ሲወርድ ሲወዛገብ ነው የኖረ። ገዳመ ቆሮንቶስ ሂዶ ነበረ ለመፈተን ሰው ነው ብሎ እንብላ አምላክ አድርግ ዳቦ አድርግና አለው። በሶስት ኃጣው ፈተነው፣ በሶስት የጽድቅ ራስ ድል አድርጎ መልሶታል። ኋላም እስከ መስቀሉ ድረስ ዲያብሎስ አምላክ ሰው አምላክ ሰው እያለ ነው የነበረው ሲወጣ ሲወርድ። መጨረሻ ግን አምላክነቱን አሳየው። በዕፀ መስቀል ቀጠቀጠው ክርስቶስ። ዲያብሎስ ቀረበ። አምላኬ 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 ሲል ሰማው። ኧረ ሰው ነው ብሎ ቀረበ። ሲቀርብ ሲቀርብ ቅዱስ ቄርሎስ እንደነገረን ዳግም ሌሎችን እንዳይነክስ ጥርሱን አረገፈው። ሰይጣን ጥርስ ኑሮት አይደለም፣ እንዲህ ማለት እንዲያ ማለት አይደለም። ጥርሱ የወለቀ ሰው መብላት እንደማይችል ሁሉ ሰይጣን ጠጣር ነገር መብላት አይችልም። አጥንት መቆርጠም፣ ጥሬ መቆርጠም፣ አጥንት መጎርደም አይችልም። ሰይጣን ደግሞ ልክ እንዲሁ ሆነ ነው። ልክ እንዲሁ ማንንም መውጋት የማይችል ደካማ ሆነ፣ ኃይል የሌለው ሆነ፣ ኃይል የሌለው ሆነ። ስለዚህ የክርስቶስ መስቀል ሰይጣን የተገደለበት፣ ዲያብሎስ ድል የተነሳበት፣ አጋንንት የጠፉበት እንደሆነ ሁሉም ኦርቶዶክሳዊ ሊረዳ ሊያውቅ ይገባል። ስለዚህ እኛ ኦርቶዶክሳውያን ይህን መስቀል የምናከብረው የዕዳ ደብዳቤያችን የተቀደደበት፣ ነፃነታችን የታወጀበት፣ ድህነታችን የተገኘበት፣ ክርስቶስ ዓለምን ያዳነበት ስለሆነ ይህንን ዕፀ መስቀል እናከብራለን። ይህንን የመስቀል በዓል እናከብራለን። የመስቀል በዓልን ስናከብር ክርስቶስን ማክበራችን ነው። መከራ ክርስቶስን ማሰባችን ነው። ከክርስቶስ የተለየ የተነጠለ ክርስቶስ የሌለበት የትኛውም የመስቀል በዓል የለንም። የመስቀል በዓል ይቅርና የትኛውም የነቢይ በዓል፣ የትኛውም የጻድቅ በዓል፣ የትኛውም የሰማዕት በዓል፣ የትኛውም የሐዋርያ በዓል ክርስቶስ የሌለበት የለም። በየትኛውም የጻድቅ በዓል ውስጥ የክርስቶስ ክብር አለ። ጻድቁ ሰማዕቱ አንገቱን ተቆርጦ እጁን ተቆርጦ ሞተ ስንል ስለማን? ስለ ክርስቶስ። ሰማዕቱ ሲሞት ክርስቶስ ምን አደረገ? አክሊል አወረደለት፣ ይህን ያህል ቃል ኪዳን ሰጠው መባሉ አይቀርም። ስለዚህ እያንዳንዱ የጻድቅ የነቢይ የሐዋርያ በዓል ክርስቶስ በውስጡ ይከበርበታል። ክርስቶስ የማይከበርበት በዓል በቤተ ክርስቲያን ውስጥ የለም። እስከ 30 ቀን ድረስ 30ውን ቀን በሙሉ የኦርቶዶክስ ቤተ ክርስቲያን በዓል አላት። አዎ፣ የጻድቅ የነቢይ የሐዋርያ በዓል አለ። እንደየቦታው ያከብራል። ምንም እንኳን ሁሉም ክርስቲያን የሚያከብረው በዓለ ልደት፣ በዓለ ወልድን፣ በዓለ ማርያምን፣ ቀዳሚትን፣ እሁድን፣ አበይት በዓላትን፣ ንዑስ በዓላትን፣ በዓለ ማርያምን ቢሆንም እንኳን እያንዳንዱ እንደየአውዱ እንደየቦታው ሊያከብር ይችላል። ያ ማለት ግን የቅዱስ ጊዮርጊስን በዓል ስታከብር በዚህ በዓል ውስጥ ክርስቶስ የለም ማለት፣ የክርስቶስ ክብረ በዓል የለም ማለት በፍጹም አይቻልም። የመርቆሪዎስን በዓል የቅዱስ መርቆሪዎስን ስታከብር በመርቆሪዎስ ውስጥ በመርቆሪዎስ ክብር ውስጥ የባህሪ ክብሩ የኢየሱስ ክርስቶስ ክብር መነገሩ አይቀርም። የተክለ ሃይማኖትን ምናኔውን ምንኩስናውን ገድሉን ስታከብር በዚያ በተክለ ሃይማኖት ገድል ውስጥ የክርስቶስ ጽናት መሆን አለና ክርስቶስ አብሮ ይከበራል።
መስቀልንም ስናከብር ክርስቶስን አብረን ማክበራችን ነው። ያለ ክርስቶስ መስቀል የለም። ያለ መስቀልም ደግሞ እንደገና የሚገለጥ ክርስቶስ የለንም። ከመስቀል የራቀ ክርስቶስ የለንም። ከመስቀል የተለየ ክርስቶስ የለንም። ከክርስቶስ የተለየ መስቀልም የለንም። ክርስቶስን የማናሳይበት መስቀል የለንም። መስቀልን የማያሳይ ክርስቶስም የለንም። መስቀልን ስናስብ ክርስቶስን እናስባለን። መስቀል ስናስር ክርስቶስን መከራው እናስባለን። ካህናት በእጃቸው ሲይዙ የትኛውን መከራ ቢመጣ እቀበልልሃለሁ ማለታቸው ነው። እያንዳንዱ ምዕመን በአንገቱ መስቀል ማሰሩ ተላልፌ እሰጥልሃለሁ ለማለት ነው። መስቀሉን በማየት ክርስቶስን እናያለን። ክርስቶስን ስናይ ሞቱን እናያለን። ስቅለቱን፣ ስደቱን፣ ሞቱን፣ ሆምጣጤውን እናያለን። ስለዚህ መስቀል ውስጥ መከራውን እናያለን፣ ክርስቶስን እናያለንና በዓለ መስቀልን እናከብረዋለን። ይቆየን።